በድጋሚ እንዴት ናችሁ? የእጅ ከምን ዝግጅታችን ላይ ነው የምንገኘው። የዛሬው የእጅ ከምን ዝግጅታችን ከቱሪዝም ጋር በተገናኘ ነው ሀሳቦችን እያነሳን የምንጨዋወተው። ዶክተር ሂሩት ካሳው የኢፌዴሪ የባህልና ቱሪዝም ሚኒስቴር ሚኒስትር ናቸው። ከእርሳቸው ጋር በቅርቡ ሀገራችን ኢትዮጵያና እንዲሁም ደግሞ እርሳቸው በግላቸው ያገኟቸውን ሽልማቶች በተመለከተ የተለያዩ ሀሳቦችን እያነሳን እንጨዋወታለን። አብራችሁን ቆዩ። ዶክተር እንኳን ደስ አለው። በቅድሚያ
እንኳን ደስ አላችሁ።
ዛሬ በእጅ ከምን ዝግጅታችን እርስዎን ያገኘንበት ምክንያት ያው በዋነኝነት በቅርቡ ሽልማቶችን ወደ ሀገራችን እንዲመጣ አድርገዋል። አንድ በግሎ ያመጡት ሽልማት ነው። ሁለተኛው ደግሞ እንደ ሀገር ኢትዮጵያ የተሸለመችበት ሽልማት ነውና ሽልማቶቹ ምንድን ናቸው? እርሱን ይንገሩኝ። ከዛ ባለፈ ደግሞ የተበረከተሎትም አጋጣሚ እንዴት ነው?
ሽልማቱ እንደ ሀገር ኢትዮጵያ የምርጥ የአርኪኦሎጂና የጥንታዊ ታሪክ ባለቤት የሚል ነው። Best destination in archaeology and ancient history ነው የሚለው። ይሄ ነው የመጀመሪያው እንደ ሀገር የተሰጠን ሽልማት ይሄ ነው። የዚህ ምክንያት ኢትዮጵያ እንደሚታወቀው የቀደምት ታሪክ ባለቤት ነች። የመጀመሪያና ታላላቅ የሚባሉት መጽሐፍ ቅዱስና ቅዱስ ቁርአን ናቸው። በእነዚህ ታላላቅ መጽሐፍቶች እንኳን ኢትዮጵያ ስሟ የተጠራ ታላቅ ሀገር ነች። በዓለም ላይ ታላላቅ ታሪክ አላቸው የሚባሉት ሀገሮች ፊት ላይ የምትሰለፍ በብዙ ሺህ ዓመታት የሚቆጠር ታሪክ ያላት ሀገር ነች። ከዛ ውጭ ደግሞ ነፃነቷን እንኳን ከጥንት ጀምሮ እስካሁን ድረስ ጠብቃ የኖረች የታሪክ ሀገር ነች። ከአርኪኦሎጂ አንጻር ደግሞ የሰው ልጅ መገኛ ሀገር ተብላ ሉሲን በማስረጃ ለዛውም ሳይንሳዊ በሆነ ማስረጃ የተረጋገጠ ማስረጃ ያላት ሀገር ነች። ስለዚህ best destination in archaeology and ancient history የሚለው ከዚህ አንጻር በዓለም የተሰጠ ማረጋገጫችን ነው። በአጋጣሚ የኢትዮጵያ ተፈጥሮ የሁሉንም አይነት የአየር ንብረት መልክዓ ምድር የያዘች ነች። በዓለም ላይ ያለውን መልክዓ ምድር እና የአየር ንብረት ጠቅልላ በመያዟ ሁሉንም ነገር እዚህ ምድር ላይ እናገኛለን፣ ኢትዮጵያ ውስጥ እናገኛለን እና ከዛ የተነሳ Land of Origin የሚል ምድረ ቀደምት የሚል brand ነው ያለን። ይሄ ሽልማት እሱን እኛ ያልነውን ዓለም ነው ያረጋገጠልን እና ሽልማቱ ከዚህ አንጻር የተሰጠ ነው አንደኛው ማለት ነው። ሁለተኛው ደግሞ እንደ ሚኒስቴር መስሪያ ቤት በሚኒስትር ደረጃ የተገኘ ሽልማት ነው። ከሰሃራ በታች የአመቱ ሚኒስትር ተብሎ ነው የተሰጠ። የባህልና ቱሪዝም ሚኒስቴር በተለይ ቱሪዝም ሚኒስትሮችን አወዳድረው የሚሰጡት ሽልማት ነው። ይህን ሽልማት ሲሰጡ እነ ፓትዋ ከ UNWTO ከነ WTTC ጋር አብሮ ነው የሚሰሩት። አሁን ሽልማቱን እንዳያችሁት ከ UNWTO ጋር የተሰጠ ሽልማት ነው። UNWTO ደግሞ ኢትዮጵያም የ UNWTO መስራችም አባልም ሀገር ነች። የዓለም መንግስታት ከቱሪዝም አንጻር መረጃ የሚወስዱበት ትልቅ ድርጅት ነው። ይሄ ፓትዋ የሚባለው ደግሞ በዓለም የታወቀ travel association ድርጅት ነው። ይሄንን ሽልማት ሲሰጠን ዝርዝር መስፈርቱን አላየነውም፣ ግን ባለን መረጃ ኢትዮጵያ የቱሪዝም ዘርፍ ምን ደረጃ ላይ ነው ያለ የሚል ተጨባጭ የሆኑ ጥናቶችን ያካሂዳሉ በየአመቱ። በዛ ጥናት መሰረት አንደኛ ኢትዮጵያ እንደ ሀገር በቱሪዝም አገልግሎት ዘርፍ ትልቅ እመርታ ካመጡ ሀገሮች አንዷ ነች። በጥናቱ መሰረት በቁጥርና በአይነት ብቻ ሳይሆን በአገልግሎት አሰጣጥ እስካሁን ከነበረን አሁን ዓለም በሚፈልገው ደረጃ ላይ ያለ አገልግሎት እየሰጠንበት ያለው ሁኔታ አለ። ችግር የለም ሳይሆን እኛ የምናያቸው ችግሮች አሉ። እነዛ ችግሮች ግን ከሌላው ዓለም ጋር ሲነጻጸር፣ ከሌላው ሀገር ጋር ሲነጻጸር እኛ ደረጃ ውስጥ አስገብቶናል። ከሌላ ዓለም ጋር እኛ ራሳችንን ስናወዳድር እንደ ሚኒስቴር የተሻለ አገልግሎት መስጫ ተቋማት ያሉበት ደረጃ ላይ ነው ያለ።
የተበረከተው ሽልማት ለሀገራችን በጣም በርካታ ጠቀሜታ ይኖረዋል የሚል እሳቤ አለ ሁሉም ጋርና እርስዎ እንዴት ነው የሚገልጹት? ኢትዮጵያን በምን መንገድ ነው ይሄ ሽልማት የሚጠቅማት ብለው የሚያስቡት?
ቅድም እንዳልኩ ነው፣ ለእኛ በጣም ትልቅ ሳናስበው ያገኘነው እድል ነው። ኢትዮጵያን የማስተዋወቅ እድል ነው ያገኘነው። ሌላው ዓለም በተጨባጭ በሆነ ጥናት ሰፍሮህ ወይም መዝኖህ እውቅና ሲሰጥህ እንደ ሀገር እኛ ባንረካም፣ እኛ በሰራነው ስራ እርካታ ባይኖረንም፣ ግን ወደፊት የበለጠ ደግሞ strategical ሆነን ብንሰራ ከሰሃራ በታች ብቻ ሳይሆን ከዓለምም መሸለምም እንችላለን። አገራችንንም በዚህ ሽልማቱ ትልቁ ነገር ኢትዮጵያን 5 ሳንቲም ሳናወጣ፣ የ promotion ገንዘብ ሳናወጣ ኢትዮጵያን ለዓለም ለማስተዋወቅ የሚያስችል ስለሆነ ሽልማቱ ከዚህ አንጻር ጥሩ ነው።
በቅርብ ወራት ወደ ሀገራችን የመጡ በርካታ ቅርሶች አሉ አይደለም? የዳግማዊ አጤ ቴዎድሮስ ቁንዳላ ተመልሷል። ከዛ ውጭ ደግሞ በቅርቡ ደግሞ እንደዚሁ ከኔዘርላንድ የመጣና በ18ኛው መቶ ክፍለ ዘመን አካባቢ እንዲሁ የነበረ ቅርስም የተመለሰበት ሁኔታ አለ። በተጨማሪም ደግሞ የጥምቀትን በዓል እንደዚሁ ዩኔስኮ ላይ ተመዝግቧልና እነዚህ ለቱሪዝሙ እድገት መነቃቃትም የፈጠሩት የተለየ ስሜት ይኖራል ብዬ አስባለሁና እርሱን እስቲ ንገሩኝ።
በጥምቀት ምዝገባም በሁለቱ ቅርስ ማስመለስ ላይም እኔን ያስደሰተኝ ነገር ህዝቡ በጣም ተደስቶ ሳይ ነው። እጅግ በጣም ትልቅ ደስታ ነበረው። ቅርሶቹ ሲመለሱ ሰው ተጨማሪ ኃይል እንዳገኘ፣ ተጨማሪ ሀብት እንዳገኘ፣ ተጨማሪ የሆነ የስነ ልቦና ከፍታ የማግኘት አይነት ነገር፣ በተለይ ተስፋ የማየት ነገር ታያለና በጣም ትልቅ ደስታ አለው ህዝቡ ላይና አንድ ሆኖ ታየዋለህ። በዚህ አገሩ ኢትዮጵያ ስለሆነች ያንን ስለሚያሳይ ይሄ በጣም ያስደስታል።
እስቲ አሁን ደግሞ ትንሽ ቀለል እያደረግነው እንሂድ። ያው የመዝናኛ ነው ይሄ ፕሮግራም እና ከዚህ በኋላ የምናነሳቸው ሀሳቦች አብዛኞቹ ትንሽ ለመነቃቃት የሚሆነ ነው ብዬ አስባለሁኝ። ለመነሻ ላድርገውና በርካታ ጊዜ መድረኮች ላይም በማየት ጊዜ እንደዚህ በቃለ መጠይቅም አካባቢ የሚለብሷቸው አለባበሶች በጣም ነው የሚገርሙኝ። በተለይ የሀገርን ባህል የጠበቁ አይነት አለባበሶች ነው የሚጠቀሙትና ይሄ የሆነበት የተለየ ምክንያት አሎት ወይ ብዬ አሰብኩኝ።
ከድሮም ጀምሮ የባህል ቀን ከሆነ የባህል ልብስ ነው የምለብሰው። ይሄ ደግሞ የሴቶች ባህሪ ይመስለኛል። ብዙ ጊዜ ካየን የባህል ቀን ሴቶች የባህል ልብስ ነው የሚለብሱት። እሱ ፍላጎት እና እሱ ልምድ ነበረኝ ከበፊትም። ስራ ቦታም ቢሆን በማግስቱ ገና በማግስቱ ፋሲካ በማግስቱ ለብሼ እሄዳለሁ። በተለይ ደግሞ አንዳንድ ስብሰባዎች ሲኖሩን፣ በተለይ ዩኒቨርሲቲ ላይ ኮንፈረንሶች ሲካሄዱ፣ አመታዊ ኮንፈረንሶች ሲካሄዱ፣ ጉባኤዎች፣ የተለያዩ ጉባኤዎች ሲካሄዱ ራሴ የምመራቸው የሚሆኑ የአበሻ ልብስ እለብሳለሁ። ስመረቅ ራሱ ሶስተኛ ዲግሪን የአበሻ ልብስ ለብሼ ነው የተመረቅኩት። አንደኛ ይመቻል፣ ሁለተኛ ይመቻል ማለት ስትለብሰውም ይመቻል፣ ከጤናም አንጻር ይመቻል፣ ሌላው ውበት አለው። የመጨረሻውና ዋናው ነገር ግን ትልቁ ዓላማዬ እኛ ልብስ መሸጥ ነው ያለብን ወደ ውጭ እንጂ ከውጭ ልብስ ማምጣት የለብንም።
ስለ እርሶ በጣም በርካታ ነገሮችን እያጣራሁኝ ነበረ። በተለይ አብሮት ከተማሩት ጋር ብዙ ሀሳቦችን እየተለዋወጥኩኝ ነበረና በደንብ ነው የሰበሰብኩት ስለ እርሶ።
መረጃ ሰብስበን የመጣ
አሁን እሱ ነው የምንጨዋወተው በደንብና ደብረ ታቦር አካባቢ ሰኞ ገበያ የተባለ ስፍራ እንደውም ከትምህርት ጽሕፈት ቤቱ ትንሽ አለፍ ብሎ
እዛ ሰፈር ነው እንዴ አንተ ራስህ
እንደተወለዱና እንዳደጉ ነው እየሰማሁት። በተለይ ደግሞ high school ላይ እነ ጽጌ መዓዛ፣ ሀረግ ጸዳል ከእነርሱ ጋር እንግዲህ በጣም በቅርበት ጓደኝነት እንደነበሩት የትምህርት ጊዜው ላይም በጣም ብዙ ጊዜዎትን ከእነርሱ ጋር እንደሚያሳልፉ ነው የሰማሁት እና እንደውስ የትምህርት ቤት ጊዜውን በተወሰነ መንገድ እንዲያስታውሱኝ ፈለግኩኝ።
ጥሩ ነው መረጃው። ጓደኞቼ ጅምላ ናቸው። ጅምላ ማለት ያለው ሰው ጋር እጫወታለሁ፣ ያለው የሚያጠናው ጋር አጠናለሁ፣ የሚማረው ጋር እማራለሁ።
ለእኔ እንደ ጓደኛ በጣም ቅርብ የምልህ ሀረግ ነች። ሌላው አንድ ላይ በዛ ዘመን እነ አስቴር፣ እነ ጽጌ፣ እነ ብዙ ናቸው። በአብዛኛው እኛ ትኩረታችን ጥናት ላይ ስለሆነ ውድድርና ጥናት፣ ጥናትና የትምህርት ውድድር ነው። እኛ እርስ በርሳችን በህይወታችን፣ ሀረግ በእኔ ህይወት፣ እኔ ደግሞ በሀረግ ህይወት፣ በቤተሰብህ የማትመከረውን ጓደኛማቾች ግን እርስ በርስ የመመካከር አስተዋጽኦ ነበረን። በተለይ ለምሳሌ ከሴትነት አንጻር የማረሳው ማለት ነው። ከሴትነት አንጻር ቤተሰብህ የማይነግርህን ግን እኔና እሷ ቁጭ ብለን አውርተን ይሄ ሲሆን እንዲህ ነው የሚደረግ፣ ይሄ ሲሆን ብለን እንደዚህ አይነት ቁም ነገሮች ለህይወታችን መመሪያ የሚሆን ነገር እንቀያየር ነበር። ብዙ ጊዜ የማስታውሰው ትምህርት ቤት ማርፈድ መቅረት አልወድም። ደብተር ከያዝኩ ምናምን ማንም ሰው እንዲጠራኝ ስራ እንድታዘዝ አልፈልግም እና ለቤተሰብ ትንሽ አስቸጋሪ ነበር። በተለይ ለእናቴ በጣም አስቸጋሪ ሰው ነበርኩ። ቡና አፍልቼ ማጠጣት አልችልም ነበር፣ ፍላጎቱ ስለሌለኝ ማለት ነው። ስለዚህ ቡና አፍዪ ከተባልኩ ራሴ አስቤ ፈልጌ ከሆነ አፈላለሁ። በእኔ ፍላጎት ከሆነ በስነ ስርዓት አፍልቼ በጣም ጥሩ ቡና ተብሎ አጠጣለሁ። እሱ እንግዲህ በአመት አንድ ቀን ሊሆን ይችላል። ግን አፍዪ ከተባልኩ ወይ ስቆላ እደፋዋለሁ፣ ቆልቼ ሳወጣ እደፋዋለሁ፣ ውጭ እባልና እባረራለሁ ማለት ነው። ወይ ደግሞ አፍልቼ ጨርሼ ልቀዳ ምናምን ስል ጀበናው ይገለበጥና ይደፋል። ከዛ ውጭ እባላለሁ።
ከትምህርት ውስጥ ደግሞ ሂሳብ ትምህርትም እንደማይወዱም ጭምር ነው የሰማሁት እና
ሂሳብ አስተማሪያችን ህንዳዊ ነው። ቸርማን ይባላል፣ ሸርማን ይባላል። ግን ጆሮው ደግሞ በደንብ አይሰማም እና ያልገባህን ጠይቀህ መረዳት አትችልም። ይጮሃል፣ እሱ በጣም ነው የሚጮኸው። ከዛ ያልገባህን ነገር ማስረዳት አትችልም። በቃ present ነው የሚያደርገው፣ maths ነው ግን አሁን ሳስበው lecture ም ነበር የሚያደርገው። ይጮህ ይጮህ ይጮህና ከዛ አንተ ያልገባህን አይሰማህም። በጣም መጮህ አለብህ። በእኛ ዘመን ደግሞ እንዴት ብለህ ትጮሃለህ? በዛ ዘመን ወይ አስተማሪውን መረበሽ ነው የሚሆነው። ስለዚህ ትምህርቱን እየጠላ ነው። እኔ ብቻ አይደለሁም። The whole section first የሚወጣ ልጅ አይማርም ነበረ። ስሙን ረሳሁት እንጂ በጣም ጎበዝ ልጅ ነበረ። እሱ ራሱ አይማርም። ሀብታሙ የሚባል ልጅ በጣም ጎበዝ ልጅ፣ 99 ምናምን ሁሉም subject የሚያመጣ ልጅ፣ በ maths ግን 30 ምናምን ነበር የሚያመጣው። እና የሁሉም መንስኤ አስተማሪው ነው ብዬ ነው የምወስደው። እሱ አስተማሪ አሁንም 12ኛ ክፍል ቀጠለ። 11ም አልወደድነውም። ስለዚህ ምንድን ነው የምናደርገው? ጉብዝና አይደለም ግን አማራጭ ስለሌለን ጊዜ ላለማባከን በ maths ክፍለ ጊዜ ወጥተን ሜዳ አንቀመጥም፣ ግን እንመርጣለን። History፣ political science የሚባል ትምህርት ነበረ፣ ጂኦግራፊ፣ ባዮሎጂ በጣም እንወድ ነበረ። እነሱን subject ኦች እንመርጥና በ maths period የትኛው ክፍል ባዮሎጂ እንዳለ የትኛው ሄደን እዛ እንማራለን። ለምን ወጣችሁ ለምን ምናምን እሱም አይለንም። ስለዚህ 11 ላይ እሱን በዚህ መንገድ ስናስተናግድ ቆየንና 12ም ሰውየው ራሱ ሲቀጥል በሙሉ አልተማርንም። 30 ምናምን 40 ምናምን ከመቶ እያመጣን እነዛን አመቶች አለፍን ማለት ነው።
ስለዚህ ከተወሰነ ጊዜ በኋላ ነው ማለት ነው።
11ኛ ክፍል ላይ ነው። እኔ ብቻ አይደለሁም። አጠቃላይ social science 12ኛ A እና 11ኛ A ክፍል የነበርን ተማሪዎች በሙሉ ሂሳብ የሚማር የለም ነበረ። በጣም ጎበዝ ልጆች ይሄን ትምህርት በዚህ በቅድም ባልኩ መንገድ ሌላ ትምህርት በመማር ነው ያሳለፍነው።
እኔ የያዝኳቸውን ጥያቄዎች ጨርሻለሁኝ። ከሽልማቱ ጋር በተገናኘ ብዙ ሀሳቦችን አነሳን። የግል ህይወቶንም በተመለከተ እንደዚሁ የተወሰኑ ሀሳቦችን እያነሳን ነበረ። ቀረ የሚሉት ካለ፣ ሊያስተላልፉ የሚፈልጉትም ሀሳብ ካለ በስተ መጨረሻ እናንሳውና እንጨርስ።
ቱሪዝም ኢኮኖሚ ነው። የመጀመሪያው ነገር ግን ትውልድን መጠበቅ ያስፈልጋል። ታሪክን፣ ባህልን፣ ቋንቋን፣ ተፈጥሮን መጠበቅ ማለት ትውልድ ወደ ሌላኛው፣ እኛ አንድ ትውልድ ነን። አንድ ትውልድ እኛ የምናስቀጥለዋለን። ይሄኛው ትውልድ ደግሞ ወደዛኛው እንዲያሻግር መሰረት የምንጥለው መሰረት አለን። ይሄን የያዝነውን መሰረት ግን ጠብቀን አሳድገን ለትውልዳችን ብቻ ሳይሆን ለዓለምም አስፈላጊ ጠባቂዎችም ስለሆን ሁሉም ኢትዮጵያዊ በየእጁ በየአካባቢው ያለውን ባህል እና ተፈጥሮ በመጠበቅ እንዲሰራ ጠይቃለሁ። ይሄን ከሰራን ደግሞ እኛ የማስተዋወቁን የማስመዝገቡን ከዛ ደግሞ የቻልነውን ደግሞ የሄዱትን በማስመለስ ሀገራችንን በመሸጥ ከቱሪዝም የምንጠቀመውን እና ደግሞ የልማት ስራዎችን ከመንግስት የሚፈለገውን ነገር በማድረግ የምንፈልገው ደረጃ ስለምንደርስ ሁሉም ኢትዮጵያዊ የባህል ሀገር መሆኑን የቱሪዝም ሀገር መሆኑን አውቆ እኔ የቱሪዝም ባለሙያ ነኝ የሚለውን ሁሉም ኢትዮጵያዊ ባለቤት እንዲሆን መልእክቴን አስተላልፋለሁ።
አመሰግናለሁ ዶክተር። ተመልካቾቻችን የእጅ ከምን ዝግጅታችን የተመለከታችሁትን ይመስል ነበረ። ከዶክተር ሂሩት ካሳው ጋር የኢፌዴሪ የባህልና ቱሪዝም ሚኒስቴር ሚኒስትር ከሆኑት ጋር ማለት ነው ቆይታ አደረግን። በተለይ በቅርቡ ካገኟቸው ሽልማቶች ጋር በተገናኘ እንደዚሁም ደግሞ የግል ሕይወታቸውን በተወሰነ መልኩ የቃኘንበት አጠር ያለው ዝግጅታችን ይህን ይመስል ነበረ። ስላያችሁን እናንተን በጣም አድርገን እናመሰግናለን።